ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አቡ አዩብ አልአንሷሪ። አቡ አዩብ አልአንሷሪ ከኮንስታንቲኖፕል ግንቦች ስር ይቀበራል። ከበኑ ነጃር ወገን የሆነው ኻሊድ ኢብኑ ዘይድ የነቢዩ ታላቅና የቅርብ ጓደኛ ሶሃባ ነበር። እርሱም አቡ አዩብ የአዩብ አባት በመባል የሚታወቅ ሲሆን በመዲና ከነበሩት አንሷሮች ብዙዎች እንዲኖራቸው ይመኙት የነበረ አንድ ልዩ ደረጃን አግኝቷል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ተሰደው መዲና በደረሱበት ጊዜ በመዲና አንሷሮች ወይም ረዳቶች አቀባበል ተደረገላቸው። በታላቅ ፍቅር ልቦቻቸው ተማረከ። አይኖቻቸውም በጥልቅ ውዴታና ፍቅር እርሳቸውን መመልከቱን ቀጠሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጀመሪያ በመዲና ከተማ ዳርቻ በምትገኘው ቁባ በተባለች አካባቢ አጠገብ ለጥቂት ቀናት ቆይታ አደረጉ። በመጀመሪያ የሰሩት ነገር በአላህ ፍራቻ ላይ የተመሰረተው መስጂድ በመባል በቁርአን ምዕራፍ 9 ቁጥር 108 ላይ የተገለጸውን የቁባ መስጂድ መገንባት ነበር። ነቢዩ መዲና የገቡት በግመላቸው ነበር። እያንዳንዱ የከተማይቱ ሹም መንገድ ላይ ተኮልኩሏል። የተከበሩትን ነቢይ በእንግድነት ለማስተናገድ በመጓጓት እኔ ቤት እኔ ቤት ይግቡ በማለት አንዱ አንዱን እየተከተለ በግመሏ መንገድ ላይ ይቆም ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ግመሏን ተዋት፣ እርሷ የተመራች ነች ይሉ ነበር። ግመሏ የየስሪብ ሰዎች በአይኖቻቸውና በልቦቻቸው በጽሞና እየተከታተሏት ጉዞዋን ቀጠለች። አንዱን ቤት አልፋ ስትሄድ የቤቱ ባለቤት ሐዘንና ትካዜ ሲሰማው፣ ገና በመንገዱ ላይ ባሉት ሌሎች ሰዎች ልቦች ውስጥ ደግሞ የተስፋ ብርሃንን ይረጫል። ግመሏ በአቡ አዩብ አልአንሷሪ ቤት ፊት ለፊት ወዳሉት ክፍት ቦታዎች ደረሰች። ለመቆም ያሰበች ይመስላል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከግመላቸው አልወረዱም። ወዲያው ጉዞዋን ቀጠለች። ይሁንና ብዙም ሳትሄድ ዞረች። ዱካዎቿን ተከትላ ከመመለሷ በፊት እንዳደረገችው በዚያው ባቅማማችበት ቦታ ላይ ቆመች። የአቡ አዩብ አልአንሷሪ ልብ በደስታ ተሞላ። ወደ ነቢዩ ሄዶ በታላቅ ጉጉት ሰላምታ ሰጣቸው። የነቢዩን የጉዞ ዕቃ ተቀብሎ በእቅፉ ሲይዝ በዓለም ላይ እጅግ ውድ የሆነውን ንብረት ወይም ሀብት የተሸከመ ያህል ነበር የተሰማው። የአቡ አዩብ ቤት ሁለት ፎቆች ነበሩት። የላይኛውን ፎቅ ነቢዩ እንዲቆዩበት ለማድረግ የራሱንና የቤተሰቡን ንብረት አዘዋወረ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የታችኛውን ቤት መረጡ። ቀኑ መሸ። ነቢዩም ሰለላሁ ዐለይሂ ወሰለም ድካም ተሰማቸው። አቡ አዩብ አልአንሷሪ ወደ ላይኛው ቤት ሄደ። ነገር ግን በሩን እንደዘጉ አቡ አዩብ ወደ ባለቤቱ ዞር በማለት እንዲህ አላት፣ ምን የተረገምነን! ምንድን ነው የሠራነው? የአላህ መልእክተኛ ከታች፣ እኛ ደግሞ ከእርሳቸው በላይ ነን እኮ። በአላህ መልእክተኛ አናት ላይ መረማመድ አለብን እንዴ? በእርሳቸውና በዋሕይ ራእይ መካከል ጣልቃ እንገባለን እንዴ? እንዲህ ከሆነ ተረግመናል አላት። ባልና ሚስቱ የሚያደርጉት ጠፋባቸው። ከፎቁ ክፍል በነቢዩ በላይና በቀጥታ ወደማይውለው የቤቱ ጠርዝ ሲንቀሳቀሱ ብቻ ነበር ትንሽም ብትሆን የአእምሮ ሰላም ያገኙት። በሚረማመዱበት ወቅት እንኳ እጅግ በጣም ተጠንቅቀው ነበር።
ሲነጋ አቡ አዩብ አልአንሷሪ ለነቢዩ ሰለላሁ ዐለይሂ ወሰለም በአላህ ስም እምላለሁ እኔም ሆንኩ ኡሙ አዩብ ትላንት ሌሊት አይኖቻችን አልተከደኑም አላቸው። ለምን አልተኛችሁም አቡ አዩብ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁት። አቡ አዩብም ነቢዩ ከስራቸው ሆነው እነርሱ ከላይ በመሆናቸው እንዴት ፍርሃት እንዳደረባቸው ገለጸላቸው። አትጨነቁ አቡ አዩብ፣ የታችኛውን ክፍል የምንመርጠው እኛን ለማየት የሚመጡ ሰዎች ብዙ በመሆናቸው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የነቢዩን ፍላጎት አከበርን። ያው አቡ አዩብ በአንድ ቀዝቃዛማ ሌሊት አንድ የውሃ ዕቃ ተሰበረና ከላይኛው ክፍል ወደ ታችኛው ወለል ላይ ፈሰሰ። ኡሙ አዩብና እኔ ተደናገጥን። የነበረችን አንድ ብርድ ልብስ የምንጠቀምባት አንዲት ቁራጭ ለስላሳ ጨርቅ ብቻ ናት። ውሃው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይንጠባጠባል ብለን ከመስጋታችን የተነሳ እሷውኑ ውሃውን ለማድረቅ ተጠቀምንባት። ንጋት ላይ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄድኩና ከእንግዲህ ከእርሶ በላይ መሆን አንፈልግም አልኳቸው። ስለተፈጠረው ነገርም ነገርኳቸው። እርሳቸውም የኔን ፍላጎት ተቀብለው መኝታ ክፍል ተቀያየርን ሲል ተደምጧል። ነቢዩ ሰለላሁ ዐለይሂ ወሰለም ግመላቸው ቆማበት የነበረው ክፍት ቦታ ላይ መስጂዳቸው ተሰርቶ እስከሚያልቅ ድረስ ለ7 ወራት በአቡ አዩብ አልአንሷሪ ቤት ተቀመጡ። ከዚያ ለእርሳቸውና ለቤተሰቦቻቸው በመስጂዱ ዙሪያ ወደ ተገነቡት ቤቶች ገቡ። በዚህም የአቡ አዩብ ጎረቤትም ሆኑ። ምንኛ የተከበረ ጎረቤት ማግኘት ነው! የሚያጓጓ ጉርብትና። አቡ አዩብ በሙሉ ልቡ ነቢዩን ሰለላሁ ዐለይሂ ወሰለም መውደዱን ቀጠለ። ነቢዩም እርሱን አጥብቀው ወደዱት። በመካከላቸው እንደ እንግዳ የመተያየት ሁኔታ አልነበረም። ነቢዩ የአቡ አዩብን ቤት እንደ ራሳቸው መቁጠራቸውን ቀጠሉ። በመካከላቸው የነበረው ግንኙነት ምን አይነት እንደነበረ ቀጥሎ የቀረበው ታሪክ ይናገራል። አቡበከር ረዲየላሁ አንሁ አንድ ቀን በቀትር ፀሐይ ቃጠሎ መሃል ከቤታቸው ወጥተው ወደ መስጂድ ሄዱ። ዑመር አዩዋቸውና አቡበከር በዚህ ሰዓት ምን ከቤት አውጥቶ አመጣ ሲሉ ጠየቋቸው። አቡበከርም ቤታቸውን ትተው የመጡበት ምክንያት ክፉኛ በመራባቸው እንደሆነ ነገሯቸው። በዚህ ጊዜ ዑመርም ቤታቸውን ጥለው የመጡት በዚሁ በረሃብ ምክንያት መሆኑን ተናገሩ። ከዚህ በኋላ ነቢዩ ወደ እነርሱ መጥተው በዚህ ሰዓት ሁለታችሁን ምን ከቤታችሁ አውጥቶ አመጣችሁ ሲሉ ጠየቋቸው። የመጡበትን ከነገሯቸው በኋላ እርሳቸውም ነፍሴ በእጁ በሆነችው ጌታ እምላለሁ እኔንም እንደወጣ ያደረገኝ ረሃብ ብቻ ነው፣ ተከተሉኝ አሏቸው። ወደ አዩብ አልአንሷሪ ቤት አመሩ። ባለቤቱ በሩን ከፈተችና ነቢዩና ከእርሳቸው ጋር ያሉትን ሁሉ እንኳን ደህና መጣችሁ አለቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም አቡ አዩብ የት አለ በማለት ጠየቁ። በዚህ ጊዜ በአቅራቢያቸው ባለ አንድ የዘንባባ አነስተኛ ደን ውስጥ ይሰራ የነበረው አቡ አዩብ አልአንሷሪ የነቢዩን ሰለላሁ ዐለይሂ ወሰለም ድምፅ ሰምቶ ኖሮ እየተጣደፈ መጣ። ነቢዩ ሰለላሁ ዐለይሂ ወሰለምና ከእርሳቸው ጋር ያላችሁ ሁሉ እንኳን ደህና መጣችሁ ብሏቸው፣ የአላህ ነቢይ ሆይ ይህ እርሱ አዘውትረው የሚመጡበት ጊዜ አይደለም ሲል ንግግሩን ቀጠለ። አቡ አዩብ በየዕለቱ ለነቢዩ የሚሆን ጥቂት ምግብ ማስቀመጥ ያዘወትር ነበር። ትክክል ነህ በማለት ነቢዩ ሰለላሁ ዐለይሂ ወሰለም መስማማታቸውን ገለጹ። አቡ አዩብ ወጣ ብሎ የበሰሉና በከፊል የበሰሉ ቴምሮች ያሉበት አንድ ዛላ ቀጠፈ። ኑ የአላህ መልእክተኛ ሆይ እባካችሁ ከበሰለውና በከፊል ከበሰለው ተምር ብሉ፣ በተጨማሪ አንዲት ጠቦት አርድላችኋለሁ አለ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የምታርድ ከሆነ እንግዲያውስ ወተት የምትሰጠውን እንዳታርድ በማለት አስጠነቀቁት። አቡ አዩብ አንዲት ጠቦት ፍየል አረደና ግማሿን ሲቀቅል የቀረውን ደግሞ ጠበሰ። ሚስቱንም ዳቦ ቢጤ እንድትጋግር ጠየቃት። እርሷ ከእርሱ የተሻለ የመጋገር ችሎታ ስለነበራት ነው። ምግቡ እንደተዘጋጀ ነቢዩና ሁለቱ ጓደኞቻቸው ፊት ቀረበ።
ነቢዩ ቁራጭ ስጋ በቁራሽ ዳቦ መሃል አድርገው አቡ አዩብ ይህንን ለፋጢማ ውሰድላት፣ ይህንን የመሰለ ምግብ ከቀመሰች እጅግ ቆይታለች አሉት። በልተው እንደጠገቡም ነቢዩ በትካዜ ዳቦ፣ ስጋ፣ የበሰለ ተምር፣ በከፊል የበሰለ ተምር አሉ። ከዓይኖቻቸው እንባ መፍሰስ ጀመረ። በመቀጠልም ይህ በፍርድ ቀን ላይ የምትጠየቁበት የተትረፈረፈ በረከት ነው። እንዲህ አይነት ነገር የሚያጋጥማችሁ ከሆነ እጆቻችሁን እርሱ ላይ አድርጋችሁ ቢስሚላህ በአላህ ስም በሉ። በምትጨርሱበት ጊዜ ደግሞ አልሐምዱሊላህ አለዚ ሁወ አሽበዓና ወአንዓመ ዐለይና፣ የሚበቃንን ለሰጠንና ቸርነቱን ለለገሰኝ አምላክ ምስጋና ይገባው በሉ። ይህ ከሁሉም በላጭ ነው አሉ። እነዚህ በሰላም ወቅት የነበረውን የአቡ አዩብን ሕይወት የሚያሳዩ ብልጭታዎች ናቸው። አቡ አዩብ የተደነቀ ወታደራዊ ስራም ነበረው። ከነቢዩ ጊዜ አንስቶ እስከ ሙአዊያህ ጊዜ ድረስ ሙስሊሞች ከተዋጉባቸው ማናቸውም ውጊያዎች ቀርቶ አያውቅም። በዚያኑ ጊዜ በሌላ ውጊያ ተጠምዶ ካልሆነ በስተቀር። በመጨረሻ የተሳተፈበት ዘመቻ ኮንስታንቲኖፕልን ለመውጋት በሙአዊያህ የተዘጋጀውና በራሱ ልጅ በየዚድ ኢብን ሙአዊያ የተመራው ጦር ነበር። በዚያን ወቅት አቡ አዩብ የ80 ዓመት አዛውንት ሆኗል። ይህ ግን ከጦር ሰራዊቱ ጋር ከመቀላቀልና በአላህ መንገድ ላይ ከመታገል አላገዳቸውም። አቡ አዩብ በውጊያው ለአጭር ጊዜ ያህል ብቻ ከተሳተፉ በኋላ ስለታመሙ ከውጊያው መገለል ነበረባቸው። የዚድ ወደ እርሳቸው መጥቶ አቡ አዩብ የሚፈልጉት አንዳች ነገር አለን ሲል ጠየቃቸው። እርሳቸውም ሰላምታዬን ለሙስሊሙ ሰራዊት አቅርብልኝና አቡ አዩብ እርቃችሁ መሄድ እስከቻላችሁበት የጠላት ግዛት በጥልቀት አቋርጣችሁ እንድትገቡ እርሱንም ከእናንተ ጋር ይዛችሁት እንድትሄዱና በኮንስታንቲኖፕል ግንቦች በእግሮቻችሁ ስር እንድትቀብሩት ተማጽኗችኋል በላቸው አሉ። ከዚያም የመጨረሻውን እስትንፋስ ተነፈሱ። የሙስሊሙ ሰራዊት የአላህ መልእክተኛን ሶሃባ ወይም ጓደኛ ብርቱ ፍላጎት አሟላ። ከኮንስታንቲኖፕል ግንቦች እስከሚደርሱ የጠላትን ኃይል በጥቃት ላይ ጥቃት እያደረሱ ገፍተው መለሱት። አቡ አዩብ አልአንሷሪም እዚያው ተቀበሩ።